ኑሐሚን ኤደን ጋር ለመታረቅ ብላ ሆቴል ውስጥ ተቀጣጥረው የራት ግብዣ ሲያደርጉ ኤደን ኑሐሚን መጠጥ ውስጥ መድኃኒት ትጨምርበታለች። ነገር ግን ከኋላ ኤርሚያስ የሚያያት አልመሰላትም። ኤርሚያስም ይሄንን ነገር አይቶ ኑሐሚንን ከመጥፎ ነገር ታድጓታል። አድራ ቤት ስትመጣ አባትየው ልጄ ምን አድርጌሽ ነው እያለ ተቃቅፎ ሲያለቅሱ ኤርሚያስ ከኋላ ይመጣል። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ሁላችሁም ሰላማችሁ ይብዛልኝ። ሙስሊም ወገኖችም ሰላም ብያለሁ። በያላችሁበት የዓለም ዙሪያ ሁሉ ሰላማችሁ ብዙ ትርፍርፍ ይበልልኝ እያልኩ ዛሬም እንደተለመደው ኑሐሚን ቀጣዩን ክፍል ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ የምትመጡ ቤተሰብ ቻናሉን subscribe በማድረግ አበረታቱኝ። የምታበረታቱኝ ሁላችሁንም እጅግ አድርጌ አመሰግናለሁ። አሁን ቀጥታ ወደ ድራማው እንሄዳለን። እንግዲህ ያው ቅድም መግቢያ ላይ እንደነገርኳችሁ ኤደን እንግዲህ ራሷን ያው ሴተኛ አዳሪነት አድርጋለች። ከወንዶች ጋር ማደር ጀምራለች። ጓደኛዋም እንግዲህ መጠጥ ውስጥ መድኃኒት ጨምራ ድንግልናዋን እንድትሰጥ አድርጋት እሷም ደግሞ ኑሐሚንን አደርጋለሁ ብላ ከኑሐሚን ጋር ተለሳልሳ ቀርባ ኑሐሚንን ከጋበዘቻት በኋላ መድኃኒት መጠጥ ውስጥ መድኃኒት ትጨምራለች። ኑሐሚን የምታስታውሰው ነገር የለም፣ ትወድቃለች። በዛን ሰዓት ስትወድቅ እንግዲህ ኤርሚያስ ሁሉን ነገር ያያል። ኤርሚያስ መኝታ ቤት ይወስድና ያስተኛታል። ኑሐሚን ከእንቅልፏ ስትነቃ ኤርሚያስን እራቁቱን ስታየው በጣም ትደነግጣለች፣ በጣም ታዝናለች። ቆይ ምንድን ነው የተፈጠረው እያለች ስትርበተበት ኤርሚያስ አይዞሽ ምንም ነገር አልተፈጠረም፣ በአጋጣሚ ልብሴን እየለበስኩ ራቁቴን ሆነሽ ስላየሽ ነው እንጂ ምንም የተፈጠረ ነገር የለም። ምን ነው አየሽ? የጎደለ ነገር አለ እንዲህ የጎደለ ዕቃ አለ እንዲህ ይላታል። በጣም ትደነባበራለች ኑሐሚን። ምክንያቱም ቆይ ምንድን ነው የተፈጠረው? ምንም የማስታውሰው ነገር የለም ብቻ ከኤደን ጋር አዎ ያቺ የተረገመች መጠጥሽ ውስጥ መድኃኒት ጨምራ ነበር። ከዛም ከሌላ ሰው ጋር እንድታድሪ አስባ ነበር። እኔ ነኝ ያስጣልኩሽ ይላታል። በጣም ትገረምና በጣም በኤደን ላይ ታዝናለች። አንቺ ቆይ መቼ ነው እነሱን አትመኝ ስልሽ ማመን የጀመርሽው? ለምንድን ነው እነሱ እኮ ሊገሉሽ ነው የሚፈልጉት። አንቺ ግን ያን ሁሉ ያደረጉሽ አትታያቸውም እላትና እሱን ታመሰግና ሮጣ ወደ አባቷ ትሄዳለች። አባቷን እቅፍ አድርጋ እያዘነች ስለተፈጠረው ነገር ትነግረዋለች። ከዛ አዎ ባለፈውም ገኒና ኤደን ሊገሏት ነበር፣ እኔ አይደለው እንዲህ ያዳንኩሽ አይደል? ኤርሚያስ ምን ልትሆን ነው? አዎ እውነቱን ማወቅ አለባቸው። ስለዚህ ከዚህ በኋላ እነሱን መሸሽ ነው ያለብን፣ ከእነሱ ጋር መሆን የለብንም። ያጠቁሻል፣ ይገሉሻል ይላታል። አባትየውም አዎ ልጄ ልክ ነው፣ እውነቱን ነው። እነዚህ ሰዎች በደንብ አይቻቸዋለሁ ስራቸውን፣ እውነቱን ነው፣ ይገሉሻል። እነዚህ ከዚህ በኋላ ለእኔ ልጄ ልትሆን አትችልም፣ ልጄ አንቺ ብቻ ነሽ ይላታል። ኤርሚያስ እንግዲህ ፍቅረኛውን የበፊት የልጁን እናት እያሰቃየ ልጅቷ የሰራሽውን ገንዘብ እያንዳንዱን ነገር ወደ እኔ account ታስገቢያለሽ፣ ልጅቷን በቃ ከዚህ በኋላ ልጅቷን እኔ ብቻዬን ማሳደግ አልችልም። ታዩ ልጅቷ እንደውም ኑሐሚን እንደ ነፍሷ ነው የምትወዳት። አዎ አውቃለሁ፣ እንደምትወዳት አውቃለሁ። በቃ ከዚህ በኋላ ልጅቷን ኑሐሚን ጋር ወስዳታለሁ። ለልጅቷ ትክክለኛ እናት ኑሐሚን ናት። ስለዚህ እሷ ጋር ወስዳታለሁ። አንቺ ግን ኤደንን የጀመረችውን ነገር እንዴትም አድርገሽ አስቁሚ፣ እንዴትም አድርገሽ ካለዛ አልለቅሽም ይላታል ማለት ነው። ከዛ እንግዲህ ኤደን ተደብድባለች። ተደብድባ ወደ ቤት ስትሄድ እንዴ እናትየዋ ቁጭ ብላ ምግብ እየበላች እንዴ ልጄ ምን ሆነሽ ነው? ያችናታ ያችን ኑሐሚን ናታ በጎረምሳው አስደበደበችኝ። ልጋብዝሽ ባልኳት እንታረቅ ባልኳት አስገደለችኝ፣ አስደበደ ቆይ ምንድን ነው የተፈጠረው? ለምንድን ነው የማትነግሪኝ? ትላታለች። ከዛ እንታረቅ ብዬ ምግብ ቤት ሆቴል ሄደን ምግብ እየበላን ነበር። ከዛ በጎረምሳው አስደበደበችኝ። እንዴት እያለች ያንን እያወሩ ኑሐሚን ድንገት ትመጣባቸዋለች። እንቅ አድርጋ እየደበደበቻት በአፍንጫዋ ደም እስኪወጣ ድረስ ኑሐሚን ኤደንን ትደበድባታል። ኧረ ሰው ያለ ኧረ ቁቁ ብትል ወይዘሮ ገነት ማንም ሊመጣላት አልቻለም። እውነታው ግን ይህ አይደለም። በጎረምሳው አስደበደበችኝ፣ አየሻት ደግሞ ስትመታኝ። እውነቱ ይህ አይደለም። ልጅሽ ድንግልናዋን ሳይቀር ለሀብታም ሸጣለች፣ ሴተኛ አዳሪ ሆናለች። ነገሩ ወደ ህግ ቅረብ፣ ከጎንሽ ልሁን ባልኳት እኔንም መጠጥ ውስጥ መርዝ ጨምራ ለሀብታም ልትሸጠኝ ነበር፣ ሰው ደርሶ ባያድነኝ ትላታለች። ወይዘሮ ገነት በጣም ግራ ትጋባለች። እና ልጄን ልትገሏት ነው እንዴ? ይሄም ሲያንሳት ነው። ገና መቻየሽና ነገሩ ወደ ህግ ሄጄ የምታወሩኝ የዛኔ ታያለሽ። እኔም ነገሩ ወደ ህግ እንዲሄድ ነው የምፈልገው፣ ያንን ነው የምጠብቀው። ስለዚህ አብረን እናያለን ማን አሸናፊ ማን ተሸናፊ እንደሚሆን ብላ ኑሐሚን ጥላቸው ትሄዳለች። ልጄ አይዞሽ አልለቃቸውም፣ እነዚህን ሰዎችማ አልለቃቸውም፣ አላስተረፉሽም እኮ ትላታለች። ከዛ እንግዲህ የቦስ ፍቅረኛ ወይም የኤርሚያስ ፍቅረኛ እንግዲህ ያችኛዋ ቦስ እንደሆነ የምታውቀው ኑሐሚንን ደግሞ ኤርሚያስ ብሎ ነው የቀረባት። እሷም ከዚህ በኋላ አጠገቤ እንዳትደርሺ ሁለተኛ ብላ ኤደንን ታባራታለች። ቆይ እኔ ምን አደረኩሽ? አርጊ ያልሽኝን አይደል እንዴ ያደረኩት? በቃ ፋ አላቅልሽም። ከዚህ በኋላ አጠገቤ እንዳትደርሺ አልኩሽ አይደል እንዴ ብላት ጥላት ትሄዳለች። የኑሐሚን አባት እንግዲህ የኤርሚያስ ውለታ በዛብን እና በጣም መጥፎ ሰው አድርጌ ነበር የማስበው፣ ነገር ግን ጥሩና መልካም ሰው እንደሆነ አይቻለሁ። ስለዚህ ከዚህ በኋላ ልብሽ የሚለውን አዳምጪ፣ እኔ የምልሽን አታድርጊ። እንዲህ አባዬ ብወደውም አንተን ተውጭ ካንተ ቃል ውጭ አልወጣም ትለዋለች ኑሐሚን ማለት ነው።